ክፍል 9። السلام عليكم ورحمة الله وبركاته። ሰላም፣ እንዴት ናችሁ? የነጁ ዩቲዩብ ቤተሰቦች፣ አረበኛ ትርጉም በአማርኛ ዛሬ ክፍል 9ን ይዤላችሁ መጥቻለሁ። Like፣ share፣ subscribe በማድረግ እስከ መጨረሻው አብረውኝ የቆዩ። ዛሬ የምነግራችሁ አረበኛ በአማርኛ ትርጉም مكنسة كهربا፣ مكنسة كهربا፣ مكنسة كهربا የኤሌክትሪኩ መጥረጊያ። كهربا ኤሌክትሪክ ነው። مكنسة መጥረጊያ ነው። مكنسة كهربا የኤሌክትሪኩን መጥረጊያ። مكنسة كهربا፣ مكنسة كهربا የኤሌክትሪኩን መጥረጊያ። مكنسة كهربا የኤሌክትሪክ መጥረጊያ። مكنسة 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 ከተባልን ብቻውን ደግሞ مكنسة መጥረጊያ መጥረጊያ። مكنسة مكنسة መጥረጊያ። مكنسة جاروف፣ مكنسة جاروف ደግሞ ትንሿ መሬት ላይ ቁጭ ብለን የምንጠርግባት ናት። مكنسة جاروف ትንሿ መሬት ላይ ቁጭ ብለን የምንጠርግባት مكنسة جاروف መሬት ላይ ቁጭ ብለን የምንጠርግባት። شفاط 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 ደግሞ ሽንት ቤት አጥበን ወይም ቤት ስንወለውል እንትን የምንልበት የምንወለውልበት ነው። شفاط ማዳረቂያው ማለት ነው። ይሄ ውሃ የምንስብበት شفاط شفاط ውሃ መሳቢያው ስናጥብ ሽንት ቤትም ሊሆን ይችላል፣ ቤት መሬት ስናጥብ شفاط። ኬርጋ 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 ፎጣ መወልወያ ነው። ኬርጋ ኬርጋ ፎጣ መወልወያ። ኬርጋ መወልወያ ማለት ነው። ፎጣ መወልወያ ኬርጋ። بخاخ بخاخ የምናጸዳበት እንደዚህ እየረጨን የሆነ መስተዋት የምናጸዳበት ይኖረዋል። የምግብ ሰርተን ስንጨርስ የምናጸዳበት ብዙ አይነት መድኃኒቶች አሉ። ግን ለዛሬ የምነግራችሁ بخاخ قزاز፣ قزاز መስታወት ነው። بخاخ قزاز የመስታወት መንፊያ መድኃኒት። بخاخ قزاز የመስታወት መወልወያ። بخاخ قزاز የመስታወት መወልወያ። بخاخ قزاز። እስፊንጃ እስፊንጃ ስፖንጅ እቃ የምናጥብበት ማለት ነው። እስፊንጃ እስፊንጃ ስፖንጅ እቃ የምናጥብበት እስፊንጃ ስፖንጅ እቃ የምናጥብበት። شطاف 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 ደግሞ ሽንት ቤት ተጠቅመን ከጨረስን በኋላ ውሃ አድርገን የምናጥብበት ማለት ነው። شطاف شطاف። شطاف። ሲፎን ሲፎን። ሲፎን ደግሞ ሽንት ቤት ተጸዳድተን ከጨረስን በኋላ ውሃ እንደዚህ ተጭነን የምንለቀው አለ። ያው ዘመናዊ ሽንት ቤት ላይ ማለት ነው። ሲፎን ይባላል። ያ ውሃው ተጭነን ቆሻሻውን ይዞት እንዲሄድ የሚያደርገው ማለት ነው። ሲፎን። ሲፎን። صابون حمام፣ صابون حمام የሽንት ቤት ሳሙና። صابون حمام የሽንት ቤት ሳሙና። صابون حمام የሽንት ቤት ሳሙና። صابون يد፣ صابون يد የእጅ ሳሙና። صابون يد፣ صابون يد የእጅ ሳሙና። صابون جسم፣ صابون جسم፣ جسم የገላ ሳሙና። ሳቡን ለብቻው ሳሙና ነው ብያችኋለሁ። አንዳንዴ ግዴታ ተቀጣጥለው የሚነበቡ ስላሉ ነው። صابون جسم የገላ ሳሙና። صابون جسم የገላ ሳሙና። እሺ፣ ሌላ ለዛሬ ይህን ያክል ካልን ይበቃል። 8 ደቂቃ። የዛሬው ክፍል 9 ይህን ይመስል ነበረ። አስተያየት ካላችሁ በ comment ንገሩኝ። አስተያየታችሁን አነባለሁ። ማስተካከል ያለብኝን አስተካክላለሁ። ደቂቃውን ያው የማሳጥረውና ቀስ እያልኩ የማወራው እንዲገባችሁ ነው። ከፈጠንኩኝ አይገባችሁም። አንዳንዶቻችን ቋንቋ ለመማር እየጻፍን ሊሆን ይችላል እንትን የምንለው፣ መያዝ የምንፈልገው፣ ወይ ደግሞ ደጋግመን እየሰማን ተረጋግተን ራሳችን ደግመን እያልን እየሰማን ሊሆን ይችላል። ለዛ ስለሆነ ነው፣ ያለፍኩበት መንገድ ስለሆነ ቋንቋውን ስማር ማለት ነው። እና ነጁ ዩቲዩብን like፣ share፣ subscribe በማድረግ እስካሁን አብራችሁን ስለቆያችሁ አመሰግናለሁ። አዲስ ለምትመጡ ቤተሰቦቼ ነጁ ዩቲዩብን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ለወዳጅ ዘመዶ share ያድርጉ። አመሰግናለሁ። መልካም ቀን። والسلام عليكم።